አንቺ እንዳልሽው ደግሞ ሁሉንም ነገር ብታውቂ ኖሮ ይገልሽ ነበር።
እየሞከረ እንዳልሆነ አንተ በምን አወክ? ከቻለና ያለሁበትን ካገኘ እስከ ቤቱ ሊያጋየው ይችላል። አንተ እንዳልከው ያፌት ትክክለኛ ማንነቱን ለማንም ሰው አያሳይም። በአስመሳይ ማንነቱ የማፈቅረውን ልጅ አጥምዶታል። ሁሉንም ቤተሰቦቼን ተቆጣጥሯቸዋል።
ትሰምኛለሽ? እኔ ስለ አንቺ ቤተሰቦች ምንም የሚመለከተኝ ነገር የለም። እኔ ራሴ ብዙ ችግሮች ያሉብኝ ሰው ነኝ። እኔ ሌላ ችግር አልፈልግም። ዳግም ያለኝ አንድ የወንድሜ ምትክ ነው። ወንድሜ ከሞተ በኋላ እንደ አባት ሆኜ አሳድጌዋለሁ። በአንቺ ምክንያት ደግሞ ላጣው አልፈልግም።
እኔም ላጣው የምፈልግ ይመስልሃል? ግን ደግሞ ሌላ መደበቂያ የለኝም። የኔ የምለው ዘመድ እንኳን የለኝም። ከዳጊ ጋር ስሆን ሰላም ይሰማኛል። እሱ የሚጠብቀኝ ያህል ይሰማኛል።
አልገባኝም።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውዶቼ፣ ማሮቼ፣ ፍቅሮቼ ሰላም ናችሁ ወይ? እኔ ያለው ፈጣሪ ይመስገን ደህና ነኝ። የሀረግ ቤተሰቦች የኔም ቤተሰቦች የሆናችሁ ማለት ነው family ዎቼ እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልደት በዓል እንኳን አደረሳችሁ። መልካም በዓል ብያለሁ ማለት ነው። በዓል እንዴት አለፈ? እንዴት ነበር ከእናንተ ጋር? ከእኔ ጋር ፈጣሪ ይመስገን ሁሉም ሰላም ነው። እና ያው የመጣው ስለ ሐረግ ድራማ ነው ማለት ነው። ውድ ቤተሰቦቼ እንግዲህ በጣም የምንወደው በጣም ደግሞ በብዙዎቹ ተወዳጅ የሆነ ፊልም ነው ሐረግ ድራማ ማለት ነው። በብዙ ነገሮች ላይ ብዙ አስተማሪዎችም ብዙ ምንትን ነገሮች አሉት እና በጣም በብዙዎች ተወዳጅ ፊልም ነው። የምታዩት እዩት። እንደገና ደግሞ ያላያችሁት እስከ ዛሬ እስከ 41 part ደርሷል። ዛሬ ያልደረሳችሁ ደግሞ እዩት ለማለት እወዳለሁ ማለት ነው። እና ውድ ቤተሰቦቼ ሰሞኑን እንደውም ያው በተከታታይ ቀን አልለቀቁልንም ነበር። ሁላችንም በጉጉት ስንጠብቀው ነበር። ትናንትና ያው ለቀውልናል ማለት ነው። ስለዚህ ዛሬም ደግሞ 42ን part ይለቁታል ብለን ተስፋ እናደርጋለን፣ እንጠብቃለን በጉጉት ማለት ነው። እና ያው እንግዲህ 40 ለ41 ማለት 40 ላይ ያቆመው part እጅግ በጣም የሚያጓጓ part ነበር ማለት ነው። እሱም ደግሞ ናታን አበደ፣ ናታን እወጣለሁኝ እንዲሁም እገላለሁኝ እያለ ይህን የፈጠረችው ደግሞ ራሷ ፂነች ማለት ነው። እና የት ነው የምትሄደው? ሉሊት ራሱ ሂዳ ጠይቀው ነበረ ማለት ነው። ጠይቀው ነበረ። ስለዚህ ስለምን እንትን ነው የምታወራው? እኔ ማንንም እንትን ልል አልችልም ምናምን እያለ ይህ ሀሳብ ግን በጣም የሚጎዳ ሀሳብ እና መጥፎ ሀሳብ ነው ለእሷ እየነገረቻት ምን አስባ ነው በማለት ናታን ተናግሯል። እውነት ነው። እንግዲህ ሉሊት ደውላ ለያፌት ነግረዋለች። አንተን ሊገድል ሊመጣ ሲል እህቱ በር ዘጋችበት። ስለዚህ አውጥቶሃል፣ እንኳንም ያልመጣ እንኳንም ዘጋችበት በማለት ለያፌት ደውላለት ነበር ማለት ነው። ያፌትም ደግሞ እንዴት የኔ ያክል እሱ እኔን ሊገለኝ እንዴት እንደዚህ ነገር ድረስ ይደርሳል? ከዚህማ ከደረሰ አልለቀውም በማለት እንግዲህ ሌላ ሀሳብ ውስጥ ገብቷል ማለት ነው። እና ይህን ሀሳብ ማለቴ እሄዳለሁ ሰው እገላለሁ ያለውን part እሱን ሀሳቡን ያው ለሉሊት መናገር ወይንም ደግሞ እንደዚህ አይነት ድራማ መስራት እንደሌለባት ነው ናታን የተናገረው። እና ልክ ይሄን ሲያደርግ ወይንም ደግሞ እንደዚህ ማድረጉን ሲሰማ ያፌት የባሰ ደግሞ እልህነቱንና ያው ከናታን ላይ ያለውን ጭካኔ የበለጠ more ሊጨምር አድርጎታል ማለት ነው። አንተ እንደዚህ ካሰብከኝ አንተ ሳታጠፋኝ እኔ በመጀመሪያ አጠፋሃለሁ በማለት ፎክሮለታል ማለት ነው። እና ያው በነገራችን ላይ በትናንትናው ክፍል 41 ላይ ብዙ ነገሮች ተፈጥረዋል ማለት ነው። በነገራችን ላይ እኔ በጣም ደስ የሚለኝ ነገር ፊልሙ ምንድን ነው፣ በየቀኑ አዲስ ነገር ይመጣል። በቃ አዲስ ነገር ይሰራሉ፣ አዲስ ነገር ይመጣል ምናምን። በዛ ምክንያት ነው ተመልካች ይብን ማለት ነው የማየቱም ወይም ደግሞ እንደዚህ more ሁሉም እንዲወደው ፊልሙን ያደረገው በዛ ምክንያት ነው ብዬ ነው የማስበው ማለት ነው። እና ያው የተፈጠሩት ነገር ምንድን ነው? አንደኛ ገኒ ኤፍራታ የት እንዳለች እንግዲህ የምታውቅበት ጨላጭል አግኝታለች። እንደገና ደግሞ ቤዛን ደግሞ ያፌት እንደሚፈልጋት ደውሎ ነግሯታል። እንዲሁም ኤፍራታ ደግሞ ከነ ወንድሟ ቤት ማለት ነው ሳትወጣ አትቀርም። እነዚህ ሶስት ነገሮች አዲስ ነገሮች ተፈጥረዋል። እንደገና ደግሞ ቤዛ ገኒ ልጄ ምናምን ስትል ሰምታለች ማለት ነው። ስለዚህ ኤፍራታ የእሷ ልጅ እንደሆነች ቤዛ ሳሰማ አትቀርም ማለት ነው። እና አራት ነገሮች ምናምን ተፈጥረዋል ማለት ነው። እንግዲህ እንዴት ነው ወደ እንትኑ ስንመጣ ማለት ነው፣ እንግዲህ የዳጊ አጎት ሄዶ ኤፍራታን አናግሯታል ማለት ነው። እንግዲህ ኤፍራታ ማን ትሁን ምን ትሁን ምንም የሚያውቀው ነገር የለውም። ብቻ የዳጊ ፍቅረኛ ወይንም ደግሞ የሚወዳት ጓደኛው እንደሆነች ነው የዳጊ አጎት የሚያውቀው ማለት ነው። ወይንም ደግሞ የገባው በዚያ ምክንያት ነው። ስለዚህ እኔ አንድ የአጎቴ አንድ የወንድሜ ልጅ ነው ያለው። ስለዚህ እሱ ደግሞ እንዲሞት ወይንም ደግሞ የሆነ ነገር እንዲደርስበት አልፈልግም። ይህ የወንድሜ ልጅ ብዙ ለፍቼበታለሁ፣ ብዙ ሁኜበታለሁኝ። ስለዚህ እንዳጣው አልፈልግም። አንቺ ደግሞ ለምንድን ነው እንደዚህ የምታደርጊው? ትልቅ ሰው አይደለሽ ወይ? እንዴት አንቺ እና እሱ ትመጣጠናላችሁ? በማለት ኤፍራታ ከቤት ድረስ ሄዶ፣ ዳጊ በወቅቱ አልነበረም፣ ሱቅ ወጣ ብሎ ነበር። ያገኛት ደግሞ የኤፍራታን ነበር ማለት ነው። ከኤፍራታ ጋር ተፋጠዋል ማለት ነው። አንተ ማነ ምንድነህ በማለት ደግሞ የኤፍራታ ብዙ ነገሮች ተናግረዋለች። ከያፌት አፌት የላከህ ነው ወይ በማለት እንደውም ደንግጣ አፌት የላከው መስሏት እሷ ደንግጣ ነበር። እንግዲህ ያው እሷም እሱም እጅጉን ያፌትን እንትን የሚሉት ማለት ነው። ያፌትን ማለት በቃ ለመያዝ የሚሞክሩ ናቸው። ወይንም ደግሞ ሁለታቸው የያፌት ምቀኝነት፣ የያፌት ክፋት፣ የያፌት ስራ የሚያውቁ መንጥረው የሚያውቁ ሁለታቸው ኤፍራታም እንደውም ደግሞ የዳጊ አጎት በደንብ ያውቃሉ ማለት ነው። እና በዚህ እንትን ግን እንትን ያላሉት ምንድን ነው ያልተረዱት ነገር በቃ ማን እንደሆነች እሱ አላወቀም ነበር ማለት ነው። ብቻ ግን ወጥተሽ እንድጠፊ እንዳላይሽ በማለት አስፈራርቷታል ማለት ነው። የወንድሜ ልጅ እንዲኖር እፈልጋለሁ እና የአንቺ ቤተሰቦችና የአንቺ ፍቅረኛ እኔ የሚመለከተኝ ነገር የለም፣ ግን እኔ የወንድሜ ልጅ ማዳን እፈልጋለሁ። ስለዚህ እሱ ደግሞ ሂድ ስለው አልሄድም ብሏል። ምክንያቷ ደግሞ አንቺ ነሽ። ስለዚህ የወንድሜ ልጅ ማጣት አልፈልግም እና አንቺ ትልቅ አይደለሽ ወይ በማለት በጣም ብዙ ነገሮችን ኤፍራታን ተናግሯታል ማለት ነው። ኤፍራታም እንግዲህ ያው በጣም ግራ ተጋብታ በጣም ተበሳሽታ እኔ ለሰዎቹ የሆነ በቃ መጥፎ ምክንያቶች ነው እንጂ የምሆነው በቃ ለሰዎች ደስታ ልሆን አልችልም፣ ለሰዎች እንትን ልሆን አልችልም በማለት ራሷን እንትን በማለት ማለት ነው ወደ ራሷን በመመልከት በጣም ራሷን እንትን ብላ ነበር። እንግዲህ በዚያን የተነሳ እንግዲህ ወጥታ የሄደች ይመስለኛል። በነገራችን ላይ እዚያ ቤት አትኖርም ብዬ ነው የማስበው። ዳጊ አሁን እየሮጠ ሄዷል። እንደገና አጎቱ ጋርም ተገናኝቶ ነበር። አጎቱንም አገኘው፣ መንገድ ላይ ያገኘው ነገረው ሁሉን ነገር። እሷ ፍቅረኜ ሳትሆን እህቴ ነች፣ የእናቴ ልጅ ነች። በስንት መከራ ያገኘናት እናቴም ስንት ነገር ያየችባት እሷን ለማግኘት እሷን ጋር ለመሆን ስንት መስዋዕት የከፈለችበት እናቴ ነች። ስለዚህ እሷ ደግሞ የእኛ እህትና የእናቴም ልጅ እንደሆነች አታውቅም። እኛ ግን በደንብ እናውቃለን። በስንት መከራ ያገኘዋትን እህቴን እንድታባረርብኝ አልፈልግም። ስለዚህ ከዚህ ሁሉ ጉድ አውጣልኝ ወይንም ደግሞ እንደዚህ አድርጋ አግዘኝ ያልኩህ ስለ እህቴ ነበር በማለት ላጎቱ ነገረው። እንዴት ይሄንን ያላቅም በማለት እሱም ነገረው። በቃ እኔና አባቴ ነበር የምናውቀው በፊት፣ አንተ ምንም አታውቅም። ከኔ በፊት እናቴ ልጅ እንዳላት ወይንም ደግሞ ለእኔም እህት እንዳለችኝ በቅርብ ጊዜ ነው ያወቅነው፣ አንተም ስለማታውቅ ነው ምናምን በማለት ብቻ ነግሮታል። እና እኮ እንዴ በጣም ተናግሪያት በጣም ተቆጥቻት እኮ ነው የመጣሁት ምናምን ነገር አለ። ተመልሶ ወደ ቤት ሄዱ። እንግዲህ ኤፍራታ ግን ያለች አይመስለኝም ማለት ነው። ሌላው ደግሞ እንግዲህ ያው ቤዛ ነች። ቤዛ በጣም ምርጥ የሆነ የፍቅር ምሽት አዘጋጅታ ናታን ጋር ለማሳለፍ ሞክራለች ማለት ነው። እሱም እንግዲህ ያንን የፍቅር ምሽት እያሳለፉ ባሉበት ሰዓት ስለ እኔ ተመልከት፣ ስለ እኔ አስታውሰኝ በማለት እንግዲህ ቤዛ ብዙ ነገሮች ናታን እንትን ብለዋለች። መቼ ነው እኔ እናንተ ጥሩ ጊዜ የምናሳልፈው እያለች በማለት እያለ እንደገና እሱ ደግሞ ናታን ደግሞ ልክ በዚው ልክ ማለት ነው ቤዛ ያን ሁሉ ነገር አዘጋጅታ እሱን ደስ ለማሰኘት ብዙ ነገሮች የፍቅር ጊዜ አዘጋጅታ ባለችበት ሰዓት እኔ ምንም ልወድሽ አልችልም፣ የምወደው ኤፍራታን ነው በማለት እንግዲህ የአንድ ሳምንት ፍቅራቸውን ያሳለፉበትን ትዝታ በማስታወስ እሱ ሌላ ውስጥ ገብቷል ማለት ነው። እሷ ደግሞ እንግዲህ ስራዋን እያወቀች ማለት ነው እንግዲህ የፍቅር እሷን እንዲያፈቅራት እሷን እንዲወዳት የሚያደርገውን መድኃኒት ቀጥላለች እየሰጠችው ነው። ናታን ግን እንደምሰጠው አያቅም። ያው እያበላች እያጎረሰችው እናያለን። ከጊዜ በኋላ እኔንና እኔን ብቻ ነው የምታየው ኤፍራታ የምትባል ልጅ እስከነ መፈጠሯም ራሱ ትረሳታለ በማለት እንግዲህ ፎክራለች ማለት ነው። እንግዲህ ይሄን ነገር ግን እየሰጠችው ነው አሁንም ማለት ነው። የሆነ ሰዓት ላይ እንግዲህ ከሁሉም ማለት ብዙ ነገሮች እንትን ብለው ይሄም ሁሉ መከራ እንዳሳለፉ ኤፍራታና እንዲሁም ናታን ማለት ነው ከዚህ ውስጥ በወጡ ሰዓት ልክ ወደ እሷ የሚመለስ ይመስለኛል እኔ ሳስበው፣ ግን በጣም ከባድ ነው። በዚህ ሁኔታ ደግሞ እንግዲህ ያፌት ደውሎላት ነበር ለቤዛ ያፌት ደውሎላት ነበረ። ከኔ ጋር ደስ የሚል ምሽት ማሳለፍ እፈልጋለሁ ብሎ ለቤዛ ደውሎላታል። እንድትመጭ እፈልጋለሁ። እንግዲህ እሱ በሚፈልግና እሱ በሚያስፈልገው ሰዓት ነው እሷን እየደወለ የሚጠቀምባት by the way ማለት ነው። እሱ ደግሞ ናታንን እንደምትወደው ይብን እንደምታፈቅረው እሱን እንደማትፈልገው በደንብ ያውቃል ማለት ነው። ግን በተለያዩ ነገሮች በምን እንደሚያስፈራራት ባላቅም ለሱ ብዙ ነገሮችን ታደርጋለች፣ ብዙ ነገሮችን ታሳልፋለች አብራ ማለት ነው። እና አስጠንቅቋታል። እሷ ግን እንደማትመጣ ከዚህ በኋላ ናታን ሊወደኝ እየወደደኝ እየመጣ ነው፣ ስለዚህ አንተንም አልፈልግም በማለት እንግዲህ እሱን እንትን ብላለች። እሱ ግን ተውበሽ በጣም አምሮብሽ እንደመጭ እፈልጋለሁ በማለት አስጠንቅቋታል። ይብን የሚያስፈራራት ነገር አለ፣ ትሄዳለች ብዬ ነው የማስበው እንደኔ ማለት ነው። ደግሞ እንደገናም ናታንን ለማጥመጃ ደግሞ ይሆናታል። ለምሳሌ ከዚያ ሄዳ አርግዛ መታ እንደገና ደግሞ የናታን ልጅ ነው ልትል ትችላለች። ከዚህ በፊት እንደውም ከእሱ ጋር አድራ ነው እንግዲህ ከዛ የናታን ልጅ ነው ብላ ናታንን ያገባችው ማለት ነው። ስለዚህ ያ ልጅ ደግሞ ራሱ የእሱን ልጅ ራሱ እንዲወርድ አድርጓል ማለት ነው። አሁን ደግሞ በድጋሚ እንደዚያ ልትሰራ ወይንም ደግሞ እንደ አማራጭ ናታን እንዳይሄድ የምታደርግበት አማራጭ ያ ነው ብዬ ነው የማስበው ማለት ነው። ትሄዳለች ብዬ አስባለሁኝ። እና ያው በዚህ መልኩ ይላል። ሌላው ገኒ ነች። ገኒ ደግሞ ልክ ኤፍራታ የት እንዳለች እንዲሁም ናታንና ፂ እንደሚያውቁ ተረድታለች። በቃ እዚህ ቤት ያስወጣት ሲያወሩ ሁለታቸው ሲያወሩ ገኒ ሰምታለች። እዚህ ቤት ያስወጣቻት ወይም ደግሞ ያሳዘቻት ያሳፈነቻት ያለችው ቤዛ ነች። የኔን ጨረቃ እንደዚህ ያደረገቻት ቤዛ ነች በማለት ለፂ ሲያወራ ገኒ ትሰማና faint ታደርጋለች ማለት ነው። ከዛ ያው ወስደው ምናምን ነገር ከነቃሽ በኋላ የኔ ልጅ የት እንዳለች ለምን አትነግሩኝም እናንተ ታውቃላችሁ በማለት ብዙ ነገሮችን ገኒ ጠይቃቸው ነበር ማለት ነው። እንዲሁም ናታን ተንበርኮ ገኒ ጋር በጣም በሚያሳዝን እንትን ማለት ነው አለች ብሏታል። በጆሮዋ ሹክ ብላለች ማለት ነው። የኔ ጨረቃ አለች እነግርሻለሁ፣ ተረጋጊ በማለት መልሶላታል ማለት ነው። አንተ ግን ለምንድን ነው እንደዚህ የምትጫወተው ከእሷ ጋር የምትጫወተው በማለት እሺ ለምንድን ነው እንደዚያ የምትወዳት የምታፈቅራት ከሆነ ቤዛን ለምን አገባሃት በማለት በብዙ ጥያቄዎች እንትን ብለዋለች ማለት ነው። አፋጠዋለች። አንተ እኔ ድሮ በጣም እንደ ልጅ ነበር የማይህ፣ አሁን ላይ ግን የድሮ ናታን አይደለህም፣ ተቀይረሃል። ስለዚህ አንተ ምንም ብትለኝ ላምንህ አይገባኝም በማለት ገኒ መልሳለታለች ማለት ነው። ብቻ ሉሊትም መታ ነበር። በቃ እሷ በቃ ልጄ እያለች እሷ ወድቃ ስለነበር እኔ ያንቺን ልጅ አልነካውም በማለት በጣም ብዙ ነገር ዘባርቃለች ማለት ነው። ሉሊት ደግሞ ሳይጠሯት ነው እንትን የምትለው ማለት ነው። ብዙ ነገሮችን ዘባርቃለች። ሆኖም ግን በጣም ሲሳሳቁባት ነበር፣ ጺም ስስቅባት ነበር፣ በሁኔታዋ በምታደርገው ነገሮች ማለት ነው ስስቅባት ነበር። ናታንም እንደዚያው ሲስቅባት ነበር ማለት ነው። ሆኖም ግን ሉሊ ስትሄድ እነግርሻለሁ በማለት ሉሊ ስትወጣ ሁሉን ነገር ነግሯት ነበር ናታን። ኤፍራታም እንዳለች ሁኔታዎቹ እንትን እንዳሉ ምናምን በቃ ነገራት በትንሹም ቢሆን ማለት ነው። ስለዚህ እኔ እንዴት ልጄን እስካሁን የት እንዳለች ባገኛትማ ልጄ እንደሆነች እነግራታለሁኝ ብላ ስታወራ ቤዛ መታለች ማለት ነው። ቤዛ ደግሞ ይሄን ነገር ሰምታለች ማለት ነው። ስለማን ነው የምታወሩ የማንሽ ልጅ ምናምን በማለት ያው part ኡ እዚያ ላይ ነው ያለቀው ማለት ነው። ውድ ቤተሰቦቼ ስለ እውነት ነው የምላችሁ በቃ በጣም አጓጊ የሆነ ነገር ነው ፊልሙ ማለት ነው። እንግዲህ አስቡት ምን እንደሚፈጠር። ቤዛ ገኒ እንግዲህ በጣም ብዙ ነገር ስትላት የነበረችው የፍራታ ቤዛ አንቺ ዘረ በቃ ዘር የሌለሽ እንደዚህ የሌለሽ ምናምን ነገር ስትላት የነበረችው ቤዛ ኤፍራታን እንግዲህ ገኒ እናቷ ከሆነች ዳጊም ወንድሟ ከሆነ እንደገና አጎት በጣም በቃ ሲጀመር ማለት ነው ኤፍራታ ዘመደ ብዙ ሆናለች አሁን ላይ ማለት ነው። በነገራችን ላይ ቤተሰቦች እርስ በርሱ ራሱ እየቆዩ ዘመድ ናቸው እኮ። እርሱ ደግሞ እንደው ያልታወቀ ነገር ልንገራቸው፣ ሚስጥር ነው። እሺ የምሬን ነው የምላችሁ ማለት ነው፣ ሚስጥር ነው። ያፌትና ናታን ራሱ ወንድማማቾች ናቸው የሚሆኑት ማለት ነው። በነገራችን ላይ ያፌት ታሪኩን ሲናገር አስታውሳችኋል? ታሪኩን ለማን ሲናገር መሰላችሁ? ለናታን ማለት ነው። ለናታን እንዴት እንዳደገ አባቱ በጣም ክፉ እንደሆነ ከዛ በኋላ እናቱን እና እሱን ትቶ እንደገና ሀብታም እንዳገባ ከዚያ ሀብት እንዳለው ምናምን በቃ እሱንና እናቱን ዘወር ብሎ እንዳላየ በቃ የተለያዩ ነገሮች እንዳደረገ ምናምን ነገር ተናግሯል። ስለ አባቱ ታሪክ ሲናገር ማለት ነው። እና ብዙዎቹ ጠርጥረዋል። ይህ እንደዚህ ያደረገው ወይንም ደግሞ ያሰቃየው አባት ማን ነው ብሎ ብዙዎቹ ሲጠረጥሩ በቃ የናታን አባት ነው፣ የናታን የፂና የናታን አባት ነው። ስለዚህ ያፌት ከጊዜ በኋላ ይሄን ነገር ማለት አሁን ላይ የሚሰራቸው ነገሮች በልህና በተደረገበት ነገር ነው። በብዙ ነገሮች አሳልፏል ህይወቱን ማለት ነው። ስለዚህ የዚያ ነገር ጭካኔ ይዞት ነው አሁን ላይ በሰዎቹ ላይ እያደረገ ያለው ማለት ነው። ስለዚህ ያፌት በመጨረሻ የፂ እንዲሁም ደግሞ የናታን ወንድም ሆኖ ነው የሚገኘው ማለት ነው። እና ያው እስረሱ ዘመድ በዘመድ ናቸው ለማለት ፈልጌ ነው እዚህ ጋር ማለት ነው። ግን በእርግጠኝነት ወንድማማቾች ይሆናሉ ብዬ አስባለሁ ማለት ነው። እንግዲህ የእሱን ቤትም እንዴት የነናታን ቤት እና እንደገና የቤዛን ቤት ብቻ ነው፣ በሁለቱ ቤት ላይ ነው የሆነ ነገር እያደረገ ያለው ማለት ነው ያፌት። የቤዛን አባት ደግሞ እንደዚያ ወይም እኔ የቤዛን አባት ሉሊት ነበረች ያስገደለችው ብዬ ጠረጥር ማለት ነው። ግን ያፌት ነው። እሱም እንግዲህ እናቱን ስላሰቃየበት ብዙ ነገር ስላደረገበት ነው የቤዛን አባት እንትን ያለው ማለት ነው። እና ቤዛንም ደግሞ እንደዚያ የሚያደርጋት ለመበቀል ነው እንጂ ወዷት አፍቅሯት አይደለም። ግን በቀል ስላለበት ነው እንደዚያ የሚያደርገው ማለት ነው። ሆኖም ግን እንግዲህ ይህ በቀሉ ደግሞ ቀጥሏል። አሁንም ቢሆን በልህም በምንም ይብን የራሱን ልጅ ራሱ በማጥፋት ደረጃ ላይ ማለት ነው። እና አሁን ደግሞ ድጋሚ እንዲያገኛት ወይንም ደግሞ እንዲገናኙ ጣፋጭ የሆነ ምሽት እንዲያሳልፉ በማስጠንቀቂያ ጠርቷታል። እስኪ እንግዲህ ቤዛ ባለትዳር ነች። በፊትስ okay ሳታገባ ነው የተገናኙት። አሁንስ እንደዚህ ባለትዳር ሆና ከናታን ጋር ተጋብታ እስኪ አሁንስ ከአፌት ጋር ትሄዳለች የሚለው ነገር እንግዲህ የምናይ ይሆናል ማለት ነው። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስል ነበር። ስለ እውነት ማለት ነው የሆነ አበረታቱኝ፣ በቃ አበረታቱኝ። እሺ ውድ ቤተሰቦቼ በቅንነት አበረታቱኝ፣ ቤተሰብ አድርጉኝ፣ subscribe አድርጉኝ ለማለት እወዳለሁ። ትንሽ እንትን ብያለሁ ዛሬ ግን በቪዲዮ ላይ I'm sorry ብያለሁ። እንግዲህ ስናገር አስቀይሟችሁ ነገር ካለም ይቅርታ ለማለት እወዳለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።
ቸር እንቆይ ለማለት እወዳለሁ። እግዚአብሔር አምላክ ሀገራችን ሰላምን አንድነቱን ያምጣልን፣ በያለንበት ሁላችን የሚጠብቀን ለማለት እወዳለሁ። ሰላም ሆኖልኝ ቤተሰብ።